እስካሁን እንቆቅልሻቸው ያልተፈታው ሚስጥራዊዎቹ የፈርዖኖቹ ፒራሚዶች። እውን እነዚህ ፒራሚዶች በሰው ልጅ የምህንድስና ጥበብ ብቻ ነውን የተሰሩት? ወይንስ አሁን ላይ እንደሚወራው ሁሉ ከሌላ ዓለም የመጡ ፍጡራን እጅ ይኖርበት ይሆን? ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ግብፅ እጅ ከምን ለሚሏት ጎብኚዎቿ በሯን ከፈት አድርጋ ጥንታዊ ስልጣኔዋን እንካችሁ ብላ ማሳየት ከሚችሉ አፍሪካዊ ሀገር አንዷ ስትሆን፣ ለዚህም ዋና ማሳያ የሆነው ደግሞ 4500 ዓመታትን ያስቆጠሩትና በዛን ስልጣኔ እንደ ልብ ባልነበረበት ዘመን ድንቅ ተደርገው የተገነቡት ውብ ፒራሚዶቿ ናቸው። እነዚህ አሁን ባለው የረቀቀ የምህንድስና ቴክኖሎጂ እንኳን ስለመደገማቸው አጠራጣሪ የሆኑት ፒራሚዶች እንዴት እንዲህ ባለው መንገድ ውብ ተደርገው ተገነቡ የሚለው የክፍለ ዘመናችን ታላቁ ጥያቄ ሲሆን፣ ይህም አያሌ የዘርፉ ባለሙያዎችና ሳይንቲስቶችን ሳይቀር ሲያመራምር የቆየ ጥያቄ ነው። ከነዚህም ጥያቄዎች መካከል ጥንታውያኖቹ ጠበብቶች ይህን የሚያክል ከፍታ እንዴት ማውጣትና መገንባት ተቻላቸው? እነዚህስ ከ2200 ኪሎ ግራም በላይ የሚመዝኑ ግዙፍ አለቶች እንዴት ከቦታ ቦታ ማዘዋወር ተቻላቸው? በምንስ አይነት ጥበብ እርስ በርስ አጣብቀው ለዘመናት አሸጋግሯቸው? የሚሉት ጥያቄዎች ከብዙ በጥቂቱ ሲሆኑ፣ ታዲያ እኛም ለዛሬ ይህንን ለጉብኝት መጥቶ አንገቱን አንጋጦ በግርምት ከሚመለከተው ቱሪስት አንስቶ ብዙ መሐንዲሶችንና የፊዚክስ ባለሙያዎችን ስላመራመረውና ምናልባትም የሰው ልጅ ብቻውን ይህን አልገነባውም ስለሚባልላቸው 118ቶቹ የግብፅ ፒራሚዶች ልናስቃኛችሁ ነውና አብራችሁን ቆዩ። አንደኛ፣ ምን ያህል ጊዜ ፈጀ? እነዚህ ከመሬት 147 ሜትር ከፍታ ያላቸውና እያንዳንዳቸው በአማካኝ 2200 ኪሎ ግራም የሚመዝኑ የግራናይት ድንጋይ ጡቦች ተደራርበው እንደ ጦር ስትር ብለው የተቀመጡት ማራኪ ፒራሚዶች ሰርቶ ለመጨረስ ድፍን 20 ዓመታት እንደወሰዱ አንዳንድ መዛግብቶች የሚጠቅሱ ሲሆን፣ ታዲያ ይህ የአንድ ትልቅ የዞን ክብደትን የሚያክል ክብደት ያለውን ድንጋይ ጡብ እንዴት ከታች ወደ ላይ ሳይዛነፍ ሊያወጡትና ሊደረድሩት እንደቻሉ አሁንም ድረስ የመሐንዲሶቹ ትልቁ ግርምት ሲሆን፣ ታዲያ ይህም በቀን ከ700 እስከ 1000 የሚሆኑ ሰዎች በቀን በቀን እየተፈራረቁ ለ20 ዓመታት ያክል እንደሰሩት ይነገራል። የሰራተኞቹም ክፍያ የነበረው በነፃ ሲሆን፣ የሚሆነበት ምክንያት በወቅቱ እነዚህ ፒራሚዶች ላይ ሙያዊም ሆነ የጉልበት አሻራውን ያሳረፈ ማንኛውም ሰው ለንጉሳውያኑ ፈርዖኖች ግብር እንዳቀረበ ስለሚታሰብ ምንም አይነት ግብር እንዲያቀርብ ስለማይደረግ ነበር። ታዲያ ትልቁ እንቆቅልሽ የሚመጣው እዚህ ጋር ሲሆን፣ እነዚህን ፒራሚዶች ሰርቶ ለመጨረስ 20 ዓመት ብቻ እንደፈጀ ጥንታውያን መጽሐፍቶች ቢገልጹም፣ መሐንዲሶችን ግራ ያጋባው ነገር ግን ይኸው የጊዜ ጉዳይ ነበር። ምክንያቱ ደግሞ እነዚህን 2.3 ሚሊዮን የሚሆኑ ትላልቅ ጡቦች በአንድ ላይ ደርድሮ ለመገንባት እንዴት 20 ዓመት ብቻ ሊፈጅ ይችላል የሚል ሲሆን፣ ታዲያ ለአንድ በአማካኝ 2000 ኪሎ ግራም የሚመዝንን አለትን 147 ሜትር ከፍታ ያለው ቦታ ላይ ለማድረስ ብቻ ረዘም ያሉ ሰዓታትን የሚፈልግ ሲሆን፣ ይህ ደግሞ በቁጥር ከ100 በላይ ለሚሆኑት የግብፅ ፒራሚዶች በ20 ዓመታት ውስጥ ብቻ ሰርቶ ለመጨረስ ከአእምሮ በላይ ነው ሲሉ የዘርፉ ተመራማሪዎች ይደመጣሉ። ሁለተኛ፣ አለቶቹ የተጣበቁበት ውህድ። እነዚህን ግዙፍ ድንጋዮች መቼስ አንዱን አንዱ ላይ ለመደረብ የግዴታ እኛ አሁን ላይ ሲሚንቶ እንደምንለው አይነት ማጣበቂያ ነገር የግድ የሚያስፈልግ ሲሆን፣ ታዲያ ሲሚንቶ የሚባል ነገር ደግሞ በዛን ዘመን እንኳን ሊኖር ቀርቶ ስሙም አይታወቅም ነበርና፣ እነዚህ ብልህና ግንባር ቀደም የሰው ልጅ ስልጣኔ ማሳያዎች የሆኑት የፈርዖን መሐንዲሶች ግን ለዚህም መፍትሄ አላጡምና የራሳቸውን ማጣበቂያ ፈጥረው አንድ በአንድ በእርከን አጣብቀው ሳይዛነፍ ደርድረውታል።
ታዲያ ይህ ምኑ ያስገርማል ትሉኝ ይሆናል። ነገሩ ግን ወዲህ ነው። ይህንን ለማጣበቂያነት ይጠቀሙበት የነበረው ውህድ ታዲያ የኬሚካል ይዘቱና ምንነቱን ለማወቅ በተራቀቀ የኤሌክትሮኒክስ መሳሪያ ቢመረመሩም የያዘው ንጥረ ነገር ግን ምን እንደሆነ ሊታወቅ አልቻለም። ያም ሆነ ይህ ግን ለ4500 ዓመታት ያክል ፒራሚዱን በጥንካሬ ምንም ሳይሆን ሊይዝ የቻለ ሲሆን፣ ታዲያ ድንጋዮችም ካላቸው የንጥረ ነገር ይዘትና አሰራር ጥራት የተነሳ የፀሐይን ብርሃንን እንደ መስታወት የሚያንጸባርቁ ሲሆን፣ ይህም ፒራሚዶቹ ከጨረቃ ላይ ሳይቀር የሚታይ ሰው ሰራሽ አካል አድርጓቸዋል። ሶስተኛ፣ ተፈጥሮን የተቆጣጠሩበት መንገድ። ታዲያ የዚህ ስነ ህንፃ ምስጢራዊ ጥበባ በዚህ ብቻ አላበቃም። እስኪ አስቡት፣ በዛን ዘመን ማለትም ከ4500 ዓመታት በፊት እነዚህን ፒራሚዶች ሲሰሩ የመሬት መንቀጥቀጥና የሙቀት መጠንን ለመቆጣጠር ታሳቢ ተደርገው ነው የተገነቡት ብላችሁስ? እንግዲያውስ ልንገራችሁ፣ ፒራሚዱ የተሰራው የሙቀትንና የመሬት መንቀጥቀጥን እንዲቋቋም ተደርጎ ሲሆን፣ ይህም ማለት የውስጣዊ ክፍሉ የሙቀት መጠን ሁል ጊዜ 20 ዲግሪ ሴንቲግሬድ ሲሆን፣ ይህ ማለት እዛ ፀሐያማና በረሃማ ስፍራዎች ላይ ያለውን የሙቀት መጠን በምንና እንዴት ባለ ሁኔታ በማይታወቅ መልኩ በሚገባ ይቆጣጠሩታል ማለት ነው። ሶስተኛ፣ አስደናቂ የአርክቴክቸር ዕውቀታቸው። የፒራሚዶቹ የግንባታ ሂደት ላይ ያለው የአሰራር ሂደት ሲጠና ምናልባትም እንዳሁኑ ኮምፓስ ባልነበረበት ሁኔታ እንዴት አድርገው አስቸጋሪ የሆነውን የፒራሚዱን ቅርጽ እንዳመጡት አሁንም ድረስ እንቆቅልሽ የሆነና ድንቅ የሚል ጉዳይ ሲሆን፣ ይህንንም እንቆቅልሽ ለመፍታት ሳይንቲስቶች ባደረጉት ጥናት ጥንታውያኑ የግብፅ ጠበብቶች የፒራሚዱን ቅርጽ ለማምጣትና እንዲሁም ሳይፈርስ እንዲቆይ ለማድረግ እጅግ ድንቅ በሚባል ተፈጥሯዊ መንገዶችን የተጠቀሙ ሲሆን፣ ለዚህም የኮከቦችና constellation ኣቸውን እንቅስቃሴ በማጥናት ከምድር ጋር ያላቸውን መስተጋብር በሚገባ በመገንዘብ የፒራሚዱ ጎኖች እርስ በርስ ተደጋግፈው እንዲቆዩ ለማድረግ የተለያዩ ስሌቶችን በመስራት ለዘመናት ምንም ሳይሆን የሚቆይ ቅርስ ለመገንባት ችለዋል። ታዲያ ይህም ጥንታዊ ጥበብ ከጊዜው የማይጠበቅ የምህንድስናና የአርክቴክቸር ዕውቀትን ያጣመረ ድንቅ ጥበብ የታየበት ቅርስ እንደሆነ ዘመናዊዎቹ መሐንዲሶች ይናገራሉ። አራተኛ፣ አስቸጋሪውን የመልክዓ ምድራዊ አቀማመጥ የተወጡበት መንገድ። ምንም እንኳ ፒራሚዱ የተሰራበት መልክዓ ምድራዊ አቀማመጥ ወጣ ገባ የበዛበትና ለግንባታ እጅግ አዳጋች የነበረ ቢሆንም፣ በወቅቱ የነበሩት ጥንታውያኑ የግንባታ ባለሙያዎች ግን 10 ጊዜ ለካ አንድ ጊዜ ቁረጥ የሚለውን የብልህ መርህ በሚገባ በመከተል ፒራሚዶቹን ከመገንባታቸው በፊት የሚያርፉበት መሰረት የተስተካከለና ቀጥ ያለ እንዲሆን ለማድረግ የውሃ ልክና የጉልበት ስራዎችንም እንዲሁ በመጠቀም እጅግ አስደናቂ በሆነ መልኩ ፒራሚዶቹ ጠንካራ መሰረት ላይ እንዲያርፉ አድርገዋል። አምስተኛ፣ የታላቁ Phoenix of Giza ሚስጥር። እስኪ አሁን ደግሞ የፒራሚዶቹ ጠባቂ ነው ተብሎ ስለሚታሰቡና ከአንገት በላይ ሰው ከአንገት በታች የአንበሳ ቅርጽ ይዞ ስለተሰራው ታላቁ Phoenix of Giza የሆነ ነገር ልበላችሁ። ይህ ሐውልት እንደ ሌሎቹ በተመሳሳይ ሁኔታ የተሰራ ቢሆንም በውስጡ የተለያዩ የግብፃውያን አስደናቂ ጥንታዊ መገልገያዎችን ይዟል። ታዲያ ይህ ሐውልት እንደምትመለከቱት አሁን ላይ አፍንጫ የሌለው ሲሆን፣ አንዳንዶቹ እንደሚሉት ከሆነ አፍንጫው የተቆረጠው የናፖሊዮን ወታደሮች አፍንጫውን በመድፍና በመትረየስ መትተውት ነው ሲሉ፣ አንዳንዶች ደግሞ ናፖሊዮን ግብፅ ከመግባቱ በፊት የነበሩ ስዕሎች ራሱ አፍንጫ እንደሌለው ምስል በማቅረብ ይከራከራሉ። የቅርብ ጊዜ መረጃዎች ደግሞ የፊኒክስ ባዶ አፍንጫ እነዚህ ፒራሚዶች በሌሎች ፍጡራን ስለመሰራታቸው በቂ ማስረጃ ነው። ምክንያቱም እነዚህ አፍንጫ ስለሌላቸው በራሳቸው አምሳያ ይህንን ሐውልት አስቀምጠውታል እያሉ ይከራከራሉ።
የዚህ ፒራሚድ ጠቅላላ ክብደት 5.9 ሚሊዮን ቶን እንደሆነና ይህም ማለት 102 ፎቆችን የያዘውን የኒውዮርክ ኢምፓየር ህንፃን 16 እጥፍ ይመዝናል እንደማለት ነው። ስድስተኛ፣ ከባባድ ድንጋዮችን ጨምሮ ሌሎች የግንባታ መሳሪያዎችን ከሩቅ ቦታ እንዴት አጓጓዙት? በወቅቱ እንደ ልብ ባልነበረው የማጓጓዣ አማራጭ ምክንያት ጥንታውያኑ ግብፃውያን የግንባታ መሳሪያዎቻቸውን ጨምሮ የተለያዩ ከባባድ አለቶችን ለማጓጓዝ እጅግ አስቸጋሪ የሆነባቸው ፈተና እንደነበር ግልጽ ነው። ሆኖም ግን እነዚህ መለኞቹ ጥንታውያን ግብፃውያኖች የተለያዩ መርከቦችን ለዚሁ አገልግሎት በመስራት የተለያዩ የግንባታ ዕቃዎችን ወደ ግንባታው ስፍራ ሲያጓጉዙ የነበረ ሲሆን፣ ከዚያ ያለፈውንና ከባድ የሚሆነውን አለት ደግሞ በርካታ የሰው ኃይልን በመጠቀም ከቦታ ቦታ በህብረት በመጎተት ያጓጉዙ እንደነበር ይገለጻል። ሰባተኛ፣ ከፍታዎችን የወጡበት ሚስጥር። ፒራሚዶቹ ያላቸውን ከፍታ ከግምት ውስጥ በማስገባት በርካታ ተመራማሪዎች ጥንታውያኑ እንዴት አድርገው የፒራሚዱን ከፍታ ሊወጡና ግንባታውን ሊያካሂዱ እንደቻሉ እንቆቅልሽ ከሚሆንባቸው ነገሮች ውስጥ አንዱ ሲሆን፣ አሁንም ድረስ ግን ይህ እንቆቅልሽን ለመፍታት የሚያስችል በቂ መረጃ ማግኘት ያልተቻለ ሲሆን፣ ምናልባትም ጥንታውያኑ የተለያዩ መሰላሎችን እና ገመዶችን ሳይጠቀሙ እንዳልቀረ መላምቶቻቸውን ያስቀምጣሉ። ስምንተኛ፣ የመሳሪያዎች አጠቃቀም ድንቅ ክህሎት። ፒራሚዶቹ የተሰሩበትን ግራናይት ለመጥረብም ሆነ ቅርጽ ለማስያዝ እጅግ አስቸጋሪ ሲሆን፣ ይህም አለት ጥንካሬው ከ diamond ጋር ተቀራራቢ ስለመሆኑ ቢነገርም ጥንታውያኑ ግብፃውያን ግን እንዴት ባለ መልኩ ይህንን ጠንካራና አስቸጋሪ የሆነ ግራናይት በቂ ባልሆነና ምቹ ባልሆነ መሳሪያ መጥረብና ቅርጽ ማስያዝ እንደተቻላቸው ሌላኛው አስደናቂ ጥያቄ ሲሆን፣ ምናልባትም ጥንታውያኑ አሁንም ድረስ ያልታወቀ ድብቅ የስነ ህንፃ መሳሪያዎች ሳይኖሯቸው እንዳልቀረ በቂ ማሳያ ነው። ዘጠነኛ፣ ቅርሱን ለዘመናት ምንም ሳይሆን እንዲቆይ ያደረጉበት ጥበብ። እንደሚታወቀው አንድን ህንፃ ረጅም ጊዜ ባለበት ሁኔታ ተጠብቆ እንዲቆይ የሚያደርገው ዋነኛ ነገር መሰረቱ ነው። ታዲያ እነዚህ ጥንታውያን የግብፅ ስነ ህንፃ ጠበብቶች ፒራሚዶቻቸው ለክፍለ ዘመናት ያሉበትን አቋም ሳይለቁ እንዲቆዩ ያደረጉበት ዋነኛ መንገድም ይኸው ጽኑ መሰረትን የመገንባታቸው ሚስጥር ሲሆን፣ ሆኖም ግን ከዚህ ቀደም እንደተጠቀሰው ከቦታው የመሬት አቀማመጥ አስቸጋሪነት አንጻር ሲታይ ፒራሚዱ ያረፈበት መሰረት ግዙፍ የሆነውን የፒራሚዱን ክብደት መሸከም እንዲችልና ለዘመናት እንዲቆይ ያደረጉበት ጥበብ እጅግ አስደናቂ ነው። ታዲያ ይህ የፕላኔታችን ድንቅና ሚስጥራዊ ከመሆኑ የተነሳ የራሱ የሆነ Egyptology የተባለ ሳይንስና የምርምር ጣቢያ ተቋቁሞለት አሁንም ድረስ የሚመራመሩበት የግብፃውያኑ ፒራሚዶች እውን በሰው ልጅ አቅም ብቻ ስለመገንባታቸው አንዳንዶች ቢጠራጠሩም፣ እነዚህ ፒራሚዶች የተሰሩት ግን የጥንታዊቷ የግብፅ ፈርዖኖች ሲሞቱ የመቀበሪያ ስፍራቸው እንዲሆን ታስቦ ነው። ከሞት በኋላ በእነዚህ ፒራሚዶች ውስጥ ሕይወት አለ ተብሎ ስለሚያምኑ እያንዳንዱ ንጉሳውያን ፈርዖኖች ሲሞቱ mummy የተባለ የሬሳ ማድረቂያ እየተቀቡ እነዚህ ፒራሚዶች ውስጥ ይቀበራሉ። ነፍሳቸውም ከአማልክት ጋር ትቀላቀላለች የሚል እሳቤ ስላላቸው ፒራሚዶቹ ለዚሁ ዓላማና ተግባር ተገንብተዋል። ታዲያ ግን ይህ አወዛጋቢ ስነ ህንፃ አሁንም ድረስ ያልተፈታ ሚስጥር ቢሆንም፣ አሁን አሁን ላይ ግን የሚወጡ መረጃዎች ግን ይህ ቦታ በፍጹም በፍጹም በሰው ኃይል ብቻ አልተሰራም የሚሉ መረጃዎች ብቅ እያሉ ሲሆን፣ ታዲያ ማን ነው የሰራው ትሉኝ ይሆናል። ነገሩ ግን እንደሱ ሳይሆን ምናልባትም የዚህ ግራ የሚያጋባ ስነ ህንፃ ከሌላ ዓለም የመጡ ፍጥረታት እጅ ሳይኖርበት እንዳልቀረ ማስረጃ እያቀረቡ አሁንም ድረስ የሚከራከሩም አልጠፉም። ታዲያ ይህንንም የሚሉበት ዋነኛ ምክንያት የግዙፎቹ ብሎኬቶች መዋቅር ብቻ ሳይሆን በውስጡ የተገኙት በጥናት የተሰሩት የውስጥ ለውስጥ መንገዶችና በየግድግዳው ላይ ተቀርጸው የተጻፉት ጥንታዊ ጽሑፎች ከነዚሁ ፍጡራን ጋር የሚዛመድ ነገር ስላለው እንደሆነም የዘርፉ ተመራማሪዎች ያወጋሉ። እናም ያም ሆነ ይህ ግን ከዚህ ሁሉ ዘመን ተሻጋሪ ሚስጥራዊ ፒራሚዶች ጀርባ ግን አንድ ታላቅ እውነት አለ። እርሱም ታላቁ ናይል ሲሆን የሁሉ ስልጣኔና ጥበብ ያለ አባይ ባዶ ነበርና ክብር ለታላቁ ለማያልቀው የዘመናት በረከቱ እያልኩኝ የዛሬን ላብቃ። እስኪ ሐሳብ አስተያየታችሁን አካፍሉን። አብራችሁን ስለነበራችሁ ከልብ እናመሰግናለን።